ሰላም ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። ዛሬ በዚህ ቪዲዮ የምናየው ምንድን ነው? ስደት ላይ በተለይ አውሮፓ ላይ ዩኬ፣ ካናዳ፣ አውስትራሊያ፣ ሰሜን አሜሪካን በተወሰነ መልኩ ሰዎች ስደት ሲወጡ የሚሰሯቸውን ስህተቶች፣ ስደት ላይ በተለይ የመጀመሪያዎቹ አመት 2 ዓመት አካባቢ የሚፈጠሩ ስህተቶች ናቸውና እነዚህን ነገሮች እንግዲህ በተወሰነ መልኩ ለማየት እንሞክራለን። ምክንያቱም የብዙ ሰዎች experience ስለሆነ ጆ ይሄን ነገር share ብታደርገን፣ ይሄን ነገር ብታየው፣ ይሄን ነገር share ብታደርግልኝ ምናምን የሚሉ፣ ከኔ ይማሩ የሚሉ ሰዎች አሉና የሰዎችም ታሪክ ከመስማት ሰዎችም ካማከሩኝ ከነገሩኝ ነገር ስለሆነ ሊጠቅማችሁ ይችላል። እንግዳ ከሆናችሁ specially፣ እንግዳም ካልሆናችሁ ምናልባት በተለያየ መልክ የምታዩን ካላችሁ እነዚህ ስህተቶች እንዳትሰሩ። የመጀመሪያ ምንድን ነው ላችኋለሁ። ለመጀመሪያ ጊዜ ይህን YouTube channel እያያችሁ ያላችሁ ካላችሁ እንኳን ደህና መጣችሁ ማለት እወዳለሁኝ። ነገር ግን ቤተሰብ እንድትሆኑና ተመሳሳይ ነገር እንዲደርሳችሁ subscribe ማድረግ አይረሳ። አይታችሁ ከጠቀማችሁ like፣ comment፣ አስተያየታችሁን በተለይ comment ላይ ብታስቀምጡልኝ ማንኛውንም ሀሳብ፣ መስራት ያለብኝ ቪዲዮ ካለ፣ መልእክቶች፣ ጥያቄዎች ካላችሁ comment section ላይ አስቀምጡልኝ። አያችኋለሁ፣ መልስላችኋለሁ። ለሚጠቅመው ሰው አይረሳ፣ share አድርጉ። የሚጠቅም ሆኖ ካላችሁ እነዚህ ስህተቶች እንዳትሰሩ። የመጀመሪያ ምንድን ነው? መንግስትና የ social ሰራተኛ ሰዎችን፣ social worker ኦች አሉ። እንግዲህ መንግስት አለ። መንግስት ሲባል እንግዲህ የተለያዩ ቢሮዎች አሉ፣ ኢሚግሬሽን አለ፣ የስራ office ኦች አሉ እና ከመንግስት ጋርና ከ social worker ኦች ጋር በተገናኝ እነሱን fully የማመንና deep እነሱ ላይ depend መሆን። Social worker ኦቹ እንግዲህ አበሻም የሆኑ፣ social worker ሲባል እንግዲህ ማህበራዊ አገልግሎት የሚሰጥ ማለት ነው። እንግዲህ social worker አበሻም ቢሆን ስለቆየ ያውቃል ማለት አይደለም። Social worker ደግሞ ሆኖ officially ም ደግሞ እዛ ቢሮ ስለሚሰራ ያውቃል ማለት አይደለም። አንድ ሰው እዛ ሀገር ቆየ ማለት ወይ ደግሞ የመንግስት ሰው ነው ማለት፣ ጠበቃ ነው ማለት every ነገራችን እሱ ላይ depend ሳይሆን የምናደርገው እንደ ሁኔታችን፣ እንደ case ኣችን እና በተለይ በተለይ በእኛ case፣ በእኛ ህይወት፣ በእኛ ባለን የሁሉ ሰው case ስለሚለያይ ስደት ላይ ከዛ አንጻር ነው እንጂ ነገራችሁን ማየት፣ መንግስት ላይ depend መሆን፣ social worker ላይ depend መሆን፣ እዚህ ሀገር የቆየ የትም ሀገር ማለት ይሄን አውሮፓ ወይ ዩኬ ወይ ደግሞ አሜሪካ፣ ካናዳም ያ እዛ የቆየ ሀበሻ የዛሬ 20 ዓመት የመጣውን ሰውዬ እየጠየቃችሁት ማያውቀውን ነገር እየነገራችሁ ሌላ ታሪክ ውስጥ እንዳትገቡ። በእናንተ case ከ2 እስከ 3 ዓመት በቆየ ሰው የቆዩ ሰዎች ካሉ እነሱ የሚሰጧችሁ ምክሮችና ያለፉባቸው መንገዶች check ብታደርጉ ብዙ በ asylum case ጉዳይ፣ በስራ ጉዳይ፣ አሁን ላይ ባለው እናንተ በደረሳችሁበት በዚህ time ያለውን ሁኔታ ከዛ ሰው ብትረዱ በትክክል ጥሩ ነው ብዬ አስባለሁ። ከዛ በተረፈ የመንግስት ሰዎችን፣ social worker ኦችን፣ ጠበቆችን partly ማመን ያስፈልጋል። Case ኦቻችንም የሚነገርና ማይነገር መለየት ያስፈልጋል። ስለዚህ አንዳንድ ነገሮች ላይ እቺ ነገር ብታስቡባት የሚል መልእክት ለማስተላለፍ ነው። መንግስትን፣ የ social worker ሰዎችንና አበሻ ስለሆነና ስለቆየ ሁሉን ያውቃል ማለት አይደለም። ስለዚህ አበሾችም ካላችሁ የቆያችሁ ምክር ስትሰጡ ካለው ሁኔታ አንጻር ቢሆን ይመረጣል የሚል ነገር አለኝ። በተለይ በተለይ በ asylum case ጉዳይ። ሌላው ደግሞ ምን መሰላችሁ፣ በሁለተኛ ደረጃ ላነሳላችሁ የምፈልገው ብዙ ሰው ቋንቋንና ትምህርትን ስደት ዓለም ላይ ወይ አውሮፓ ላይ በተለይ የተለያየ ቋንቋ ስለሚኖርና ለእንግሊዝኛ ቅርብ ያልሆኑ ሀገራት ስለሚሆኑ ጀርመንን ጨምሮ ፍራንስ ወይ ደግሞ ሌሎች ሌሎች ፖላንድ ወይም ደግሞ ኔዘርላንድ ወይም ሌላ ሀገር ወይም ስዊዘርላንድ ቋንቋንና ትምህርትን እንዳላስፈላጊ ነገር subconsciously ሊሆን ይችላል፣ consciously ሊሆን ይችላል መቁጠር፣ ታይ ምን ያደርጋል እባክህ የዚህ ሀገር ቋንቋ፣ ምን ያደርጋል እባክህ የዚህ ሀገር ትምህርት የሚል community ም አለ፣ የሆነ group አለ። እናንተም ደግሞ እንግዳ የሆናችሁ እንደዚህ ነው። ስለዚህ ቋንቋ አንድ ሀገር ስትኖሩ እንደ እግር የምትጠቀሙበት መሄጃችሁ፣ nervous ብትሆኑ የምትናገሩበት፣ ብትከሰሱ የምትናገሩበት፣ ብትሰሩ የምትሰሩበት፣ ብትማሩ የምትማሩበት፣ ከምንም በላይ ደግሞ B1 ሰርተፊኬት በአውሮፓ ዩኒየን ከሆነ specially ዜግነት እንኳን ልጠይቅ ብትሉ 3 5 ዓመት ኖራችሁ ያ የቋንቋ ሰርተፊኬት ስለሚያስፈልግ የመጀመሪያው ጊዜ ላይ ቋንቋ ቋንቋ ቋንቋ፣ ከዛ ትምህርት ብትሰሩበትም በዛ ትምህርት ባትሰሩበትም ባላችሁ አንድ ዓመት 2 ዓመት የሆነች ሰርተፊኬት ካተገኘ መያዝ ያስፈልጋል። እኔ እኮ አልሰራበትም፣ የእኔ profession አይደለም፣ it's okay። ያንን ከያዛችሁ በኋላ ምንም ትሰራላችሁ። ግን የመጀመሪያው ትምህርት የሚሰጣችሁ ምንድነው? Confidence ይሰጣችኋል፣ ደስታ ይሰጣችኋል። ወደኋላ ተመልሳችሁ እኔ እኮ 5 ዓመት ቆይቼ እዚህ ሀገር ይሄን አድርጌያለሁ ስትሉ፣ ምናልባት እንግዲህ የቆያችሁ ካላችሁና ያን ነገር ያላደረጋችሁ ካላችሁ it's okay፣ anytime ማድረግ ይቻላል። ግን እንግዳ ሆነው ያሉ ካሉ እነሱን ለማለት ስለሆነ እንግዳ ከሆናችሁ ቋንቋ ላይና በጣም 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 የእናንተን ትኩረት ጊዜ የሚፈልግ ነገር ነው። የቋንቋ ትምህርት መንገዶች አሉ። አንዳንድ ዩቲዩብ ላይ ሰርተናል ቪዲዮ፣ እሱንም ብታየው ሌሎችንም ቪዲዮዎች ብታየው ብቻ ቋንቋ እና ትምህርት ጥቅም እንደሌለው ማሰብ ተገቢ አይደለም። ጥቅም አለው። በጣም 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 ጥቅም አለው። Even if ብትወጡ አንዳንድ አውስትራሊያ የሄዱ ጓደኞች አሉን፣ ወዳጆች አሉን፣ ሌላም ሌላም ሀገር ምናምንና in case social media ላይ ስንገናኝ በአንዳንድ ቋንቋ ሰላም ይሉናል እና ምናምንና የሆነ ሰው የሆነ ነጭ በአማርኛ ሰላም ቢለኝ እኔ የሚሰማኝ ስሜት አስቡት። ኢትዮጵያ ሄጄ ነበር፣ አዲስ አበባ ሄጄ ነበር፣ እንደዚህ አድርጌ ነበር ምናምን ሲልና ቋንቋ ብትኖሩበትም ባትኖሩበትም የሆነ ሀገር ብትሄዱ ቋንቋ ሀብት ነው። ስለዚህ ቋንቋና ትምህርት ላይ በደንብ ጠንከር ብላችሁ ብትይዙት፣ ከዛ ህልማችሁ ቢዝነስ ከሆነ፣ መነገድ ከሆነ፣ ገንዘብ make ማድረግ ከሆነ ከዛ ቀጥሎ ታደርጋላችሁ። የመጀመሪያዎቹን ጊዜያቶች ግን በእነዚህ በሁለቱ ነገሮች ላይ ብታተኩሩና ችላ ባትሏቸው ብዬ ልመክራችሁ ወድጃለሁ። እንግዲህ ያው ምን ላድርግ። ሌላኛው ምንድን ነው? ሌላኛው ቅጣትን በጊዜው አለመክፈልና ቸል ማለት የብዙ ሀበሾች ችግር። የትራንስፖርት ቅጣት ሊሆን ይችላል፣ የቴሌቪዥን ሊሆን ይችላል፣ የስልክ ሊሆን ይችላል። በተለይ ኮንትራት ስታደርጉ እንደ ስልክ፣ እንደ ቤት፣ እንደሆነ ነገር እና እዚህ ሀገር ራሱን የቻለ register የሚደረግበት system ስላለው Europe ላይ ቅጣትን በጊዜው አለመክፈል፣ ቤት መከራየት ስትፈልጉ፣ ዜግነት መውሰድ ስትፈልጉ፣ የሆነ ነገር ስትፈልጉ ቅጣትን በጊዜው አለመክፈል፣ ላለመቀጣት መሞከር ነው። በተለያየ መልክ ያሉ ነገሮች ካሉ ከቅጣት ማምለጥ ያስፈልጋል። ቅጣቶችን በተወሰነ መልኩ እንዳይመጣ ማድረግ ይቻላል። ነገር ግን ቅጣቱ ካለ ደግሞ በጊዜው አቅም በፈቀደ መልኩ ስለሚከፈል እዚህ ሀገር በየወሩ ትንሽ ትንሽ መክፈል ስለሚቻል የትራንስፖርት ቅጣት ካለ፣ misunderstanding የሆኑ ቅጣቶች ካሉ፣ clear ያልሆኑ የወረቀት ብቻ system ካለ history ያችሁ ላይ የሆነ ነገር እንዳይኖር እሱን ማጥራት ያስፈልጋል። ቸል ማለት ያስፈልጋል። ብዙ ሰው ምንም አያመጡም። አንዳንድ ጊዜ ቆይተው ነው post የሚልኩት፣ ቆይተው ነው ደብዳቤ የሚልኩት፣ ቆይተው ነው ቅጣት የሚልኩት፣ ከዛ ማስጠንቀቂያ የሚልኩት እንደዚህና ስለሚቆዩ ሳይሆን ባለው ሁኔታ እናንተ ከቅጣትና ቅጣትም ካለ ቸል ያለ ማለት ብዙ ሰው አንዳንድ ጊዜ የሚሸወድበት ነገር ስለሆነ ያው እንግዲህ ይሄ ነገር እንደ እንትን ይነሳል ማለት ነው። ሌላኛው በጣም በቃ ብዙ ሰው ጋር ስሰማው እንትን የሚለኝ ምንድነው፣ ወረቀት ካለኝ ሁሉ ነገር ይኖረኛል ብሎ ማሰብ፣ ደግሞ ወረቀት በተመሳሳይ ደግሞ ወረቀት ከሌለኝ ደግሞ ምንም ነገር አይኖረኝም የሚል የተሳሳተ፣ ይሄን በደንብ ስሙኝ ባካችሁ። አንድ ሰው ወረቀት አለው ማለት ጀርመና ያለ፣ ለምሳሌ እኔ የምኖርበት ሀገር ጀርመና ያለ ጎዳና ያድራል። ዜጋ ነው፣ ፓስፖርት አለው ማለት ጀርመናዊ ስለሆነ የተለየ ነገር የለውም። Bill ኡን ከከፈለ፣ ቤት አከራዮቹ ጋር ከተስማማ ምናምን ቤት ይኖረዋል። ገብታችኋል? ምንም ደግሞ ወረቀት ሳይኖራቸው ደግሞ life ኣቸውን ቀጥ አድርገው የሚኖሩ ሰዎች አሉ። ይሄ ማለት የእናንተ mindset ነው እንጂ የእናንተ ጥንካሬ ነው፣ የእናንተ ጉብዝና ነው እንጂ እህት ወንድሞቼ፣ ወረቀት በራሱ እንዳልኩት ስላለኝ ሁሉ ይኖረኛል ብሎ ማሰብ ስህተት ነው። በእርግጥ የሚያግዘው ነገር አለ፣ የሚሰራው ነገር አለ፣ ምንም ጥያቄ የለውም። እሱ ወረቀት ሁሉ ነው እያልኩ አይደለም፣ ሁሉም ደግሞ አይሰራምም እያልኩ አይደለም። ስለዚህ የአንዳንድ ጊዜ በጣም ሚዛናዊ ያልሆኑ ሀሳቦች ስለሚኖሩ ነው። ወረቀት ካለኝ በቃ የሚሉ ሰዎች አሉ እና በቃ focus ኣቸው ሁሉ ወረቀት በመጀመሪያ ወይ ማግኘት ነው። በ plan A ካላገኙ plan B ን፣ ራሳቸው ላይ መስራትን፣ መማርን፣ life ን build up ማድረግ ምናምን ሳይሆን በቃ ወረቀት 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 ሁሉን የሚመልስ የሚመስላቸው ወንድሞች እናቶች ካላችሁ እሱ ልክ አይደለም። ወረቀት የለንም ማለት ደግሞ in case ነገሮች ከተበላሹ እሱም ደግሞ የመጨረሻው ነገር ማለት ሳይሆን እሱም ምን ይባላል፣ በትምህርት፣ በስራ፣ በቤተሰብ አመሰራረት ህግ አለው ራሱን የቻለ፣ በጊዜ ሂደት ይስተካከላል። ስለዚህ ወረቀት ነው ብዙ ነገር ብሎ ማሰብም ወረቀት ከሌለም ደግሞ extreme ሄዶ stress ማድረግ መጨነቅ አያስፈልግም። ይሄ በጣም በጣም ወሳኝ ነው። ምክንያቱም አንዳንድ ሰዎች ካላቸው ወረቀት ካገኙ በኋላ ምናምን so what የሚሉ ሰዎች አለ። የሆነ ነገር በጣም ካላወቅንበት ወረቀት የሚጠቅመን ለመማር ይፈጥንልናል፣ ለመስራት ይፈጥንልናል፣ travel ለማድረግ ይፈጥንልናል፣ ምናምን በብዙ ነገር ይጠቅማል። ግን እሱ ሁሉ ነው ማለት ግን አይደለም። ስለዚህ እሱ ላይ ብታስቡበት። ሌላኛው ብዙ ሰው የሚቸገረውና እንደውም ብዙ ወዳጆችን ሳወራ ማገኘው ነገር ምንድን ነው? ብዙ ሰው ስደት ሲወጣ ሚዛናዊ አይደለም guys። ምንድን ነው ሲባል ሚዛናዊ ያለመሆን ችግር አለ። አንድን ነገር በደንብ አሁን ልክ ወረቀት እንዳልኩት ለምሳሌ ትምህርት ከሆነ ሰውየው ትምህርት ላይ ብቻ ነው፣ በቃ ሌላ life ኡን ይረሳል። ቤተሰብ ከመሰረተ ቤተሰቡ ላይ ብቻ ነው፣ ሌላ ነገር ይረሳል። ስራ ከሆነ ስራ ላይ ብቻ ነው፣ ሌላ ነገሩን ይረሳል። Which is እየሰራችሁ ከሆነ ኦንላይን ተማሩ፣ እየተማራችሁ ከሆነ ስሩ። ቤተሰብ ያልመሰረታችሁ ከሆነ ቤተሰብ መስርቱ። እንደየጊዜው እንደየእድሜያችሁ እንደያላችሁበት ሁኔታ እንደ ጾታችሁ እንደ እድሜያችሁ እንዳላችሁበት ቦታ balance ማድረግ life ሚዛናዊ መሆን ነው guys። የሆነ ነገር ላይ ዝም ብሎ እድሜ ማባከን፣ ዝም ብሎ ጊዜ ማባከን፣ ዝም ብሎ ጉልበትን ማባከን፣ ዝም ብሎ አእምሮን ማባከን አይደለም። አእምሯችን ይባክናል ታውቃላችሁ። ለምሳሌ ሰው በየቀኑ ትንሽ ትንሽ ነገር ቢማር፣ ትንሽ ትንሽ ነገር ቢያነብ፣ ትንሽ ትንሽ ነገር ቢሰማ ጥሩ ጥሩ ነገር አእምሮ እየጎለበተ ይሄዳል። ልክ እንደ physical ነው።
ትንሽ ትንሽ ነገር ብትማሩበት፣ እየሰራችሁ ስትመጡ አንዳንድ ሰዓት፣ ሁለት ሁለት ሰዓት ኦንላይን ኮርሶችን፣ ትምህርቶችን፣ እንደዛ ማታገኙ ከሆነ መጽሐፎችን፣ online YouTube ኦች አሉ፣ ጉግል ኮርሶች አሉ፣ IBM ኮርሶች አሉ፣ Coursera ላይ አለ፣ Udemy ላይ አለ። እና እንደዚህ አይነት ነገሮች ስላሉ ባይጠቅማችሁም ከስራችሁም ጋር ባይገናኝ ለአእምሯችሁን flexible ለማድረግና strong ለማድረግ ትምህርቱ ላይ ነገሩ ላይ እንዲቆይ ለማድረግ balance ይሁን። ስራ ከሆነ ስራ ላይ ብቻ አትግቡ። ትምህርት ላይ ደግሞ ያላችሁ ዝም ብላችሁም አትማሩ። Life ኣችሁን balance አድርጉ፣ ስሩ፣ ተንቀሳቀሱ፣ ገንዘብ make አድርጉ። የሚቀድም ነገር ካለ ቅድሚያ መስጠት ባለባችሁ ጉዳይ ስጡ። አንዳንድ ሰዎች ትምህርት ነው ብለው ጠፍተዋል በትምህርት ጉዳይ። አንዳንድ ሰዎች ስራ ነው ብለው በስራ ጉዳይ ጠፍተዋል። አንዳንድ ሰዎች ደግሞ በቃ system ኡ ምናምን ተመችቷቸው ዝም ብለው ደግሞ ልጅ በማሳደግ ሊሆን ይችላል፣ ቤተሰብ በመስራት ሊሆን ይችላል፣ ጠፍተዋል። እና ለሁሉም ነገር ምን ይሁን? Balance ይሁን። ይሄ ማለት እስካሁን የመጣችሁበት ነገር ስህተት ነው እያልኩ አይደለም። Okay፣ ስህተት ነው እያልኩ አይደለም። ነገር ግን ከዚህ በኋላ እኔ ማየው ነገር ምንድነው? እኔ personally የምጠቀመው method ምንድነው? በ balancing ነው ማምነው። ቅድሚያ መስጠት ያለብኝ ነገር ካለ ቅድሚያ እሰጣለሁ። ነገር ግን አንድ ነገር እያረኩ ነው ብዬ አይደለም የምቀመጠው። ሌላ ነገር አደርጋለሁ፣ ሌላ ነገር አደርጋለሁ። ጎን ለጎን ጊዜን አጣብቤ ከ social media ቀንሼ፣ ከጓደኞቼ ቀንሼ፣ enjoy ከማረግበት ቀንሼ፣ ቅዳሜን ሊሆን ይችላል፣ እሁድን ሊሆን ይችላል፣ ማታ ሊሆን ይችላልና እንደዛ አይነት ነገር ሚዛናዊ ብንሆንና አንድ ነገር ላይ ብቻ ሳይሆን ብዙ ነገር ላይ active ብንሆን ነገ ምን ይሆናል ማለት ነው? እንደ ሌሎች ብዙ ዓመት እንደቆዩ ሰዎች አንሳሳትም። ብዙ ዓመት የቆያችሁ ካላችሁ እንግዲህ እናንተን ለመውቀስ ሳይሆን ወይ ደግሞ የሆነ ነገር ሳይሆን ግን አሁን ያሉ ወዳጆቼን ለማስታወስ ያክል ነው እንደ ምሳሌ ያነሳሁት። በዚህ እንዳትቀየሙኝ የቆያችሁ ሰዎች ካላችሁ። ስለዚህ ሚዛናዊ እንሁን፣ በጊዜው የሆነ ቦታ ላይ እንድረስ። አገሩም ተመቸኝ ብሎ ደግሞ ዝም ብሎ መቀመጥም ጥሩ አይደለም። ዝም ብሎ በቃ ሚዛናዊ መሆንና በሆነ ቦታ ላይ ስትደርሱ ይሄን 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 አድርጌያለሁ ብላችሁ አንድ ነገር በዚህኛው አቅጣጫ፣ አንድ ነገር በዚህኛው አቅጣጫ፣ አንድ ነገር በዚህኛው ግን ይቻላል። 24 ሰዓት ስለሆነ ያለን 8 ሰዓት ብንሰራ፣ 16ቱን ሰዓት 8 ሰዓቱን ብንተኛ፣ 4 ሰዓቱን ለምግብ፣ ለጽዳት፣ ለእረፍት፣ ለ social media፣ ለጓደኞቻችን ብናጠፋ ቢያንስ አንድ ሰዓት አናጣም የሆነ ትርፍ ነገር የምናደርግበት ሚዛናዊ ለማድረግ life ኣችንን። Okay፣ እንደዛ እናድርግ። ለማለት ነገር ስህተት ነው፣ ይሄን ነገር ስህተት ሰርቻለሁ ወይ ደግሞ ሰዎች ይሄን ስህተት ይሰራሉ የምትሏቸው ካሉ comment section ላይ አስቀምጡልኝ። ያላችሁን ነገር ካለ ወይ ደግሞ ካልኳቸው ነገሮችም ስህተት ካሉ ጆ ይሄን ነገር ብታስተካክለው በሉኝ። ማንኛውም ሀሳብ ካለ ቪዲዮ ሰራላችኋለሁ። Comment section ላይ እሱንም አስቀምጡልኝ። ይሄንን ቪዲዮ ለሚጠቅመው ሰው ባካችሁ share አድርጉ። Subscribe ያላደረጋችሁ ካላችሁ ባካችሁ ተመሳሳይ content ኦችን በተለያየ ጊዜ የተለያየ ነገሮችን ስለምንሰራ subscribe ማድረግ አይረሳ። ለሁላችሁም መልካም ጊዜ። በሚቀጥል ቪዲዮ አያችኋለሁ።